ሰነበታችሁ ውድ የዚህ ቻናል ተከታታዮች፣ ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮ like ና share ማድረጋችሁን ፈጽሞ እንዳትዘነጉ እያልኩኝ ዕለታዊ መረጃዎችን ወደ እናንተ የማደርስላችሁ ይሆናል። እስከ ቪዲዮ መጠናቀቂያ ድረስ አብራችሁን ቆዩ። ትናንት እንግዲህ ወደ ለንደን በማቅናት መድፈኞቹን ገጥሞ ማንቸስተር ዩናይትድ በመለያ ምት ድል ማድረግ ችሏል። በጨዋታው መሃል ታዲያ መድፈኞቹ ፍጹም ቅጣት ምት በሃቨርትስ አማካኝነት ያገኙ ሲሆን በዚህ በዳኛው ውሳኔ የተበሳጩት የማንቸስተር ዩናይትድ ተጫዋቾች ጸብ አስነስተው እንደነበር ይታወቃል። እንዲሁም በጸቡ መሃል አንድ ክስተት ተፈጥሯል። ይህም ክስተት ማኑኤል ኡጋርቴ በግንባሩ ካይ ሃቨርትስን በቴስታ የገጨበት ቅጽበት ነው። ይህንንም አጋጣሚ የዕለቱ መሀል ዳኛ ያላስተዋለውን እና ሪፖርት ያላደረገውን ክስተት ኤፍኤው በኡጋርቴ ላይ ክስ ሊመሰርቱ እንደሚችል እንግዲህ እየተነገረ ይገኛል። ሌላኛው መረጃችን እንግዲህ አንቶኒን ይመለከታል። አንቶኒ እንግዲህ በሪያል ቤቲስ እና በኦሎምፒያኮስ እንደሚፈለግ ነው እየተነገረ የሚገኘው። አንቶኒን ታዲያ በውሰት ውል ማስፈረም እንደሚፈልጉ ነው እየተነገረ የሚገኘው። ማንቸስተር ዩናይትድን የሚያስማማ ዋጋ ከቀረበላቸው ማላሲያን ይለቁታል። የግዢ አንቀጽ ያለው የውሰት ዝውውር እንኳን ለማንቸስተር ዩናይትድ ተስማሚ እንደሆነ ተገልጿል። እንዲሁም የጣሊያኑ ክለብ ኮሞ በዚህ ተጫዋች ላይ ፍላጎት እንዳለው ቢገለጽም ማላሲያ ግን ወደ ኮሞ የመዘዋወር ፍላጎት የለውም እና ስለዚህ ጉዳይ ምንም አይነት ንግግር እንደሌለው ነው እንግዲህ ፋብሪዚዮ የዘገበው። ብራዚላዊ የማንቸስተር ዩናይትድ አማካኝ ካርሎስ ካዝሜሮ ከማንቸስተር ዩናይትድ ጋር ለመለያየት መቃረቡ ተገልጿል። ተጫዋቹ ታዲያ ወደ ሳውዲ ለማምራት ንግግሮችን እያደረገ እንደሚገኝ ተዘግቧል። ሰር ጂም ራትክሊፍ ከተጫዋቹ እድሜና ከተከፈለበት ዋጋ አንጻር የካዝሜሮ ዝውውር እጅግ ስህተት እንደሆነ ያምናሉ ተብሏል። አሁን ላይ ካዝሜሮ ታዲያ ከምንጊዜውም በላይ ዩናይትድ ለመልቀቅ መቃረቡ ተገልጿል። እንግሊዛዊ የማንቸስተር ዩናይትድ ተከላካይ ሃሪ ማጓየር ከትላንትናው ጨዋታ 2 ቀናት አስቀድሞ ህመም አጋጥሞት እንደነበር ተገልጿል። ተጫዋቹ ታዲያ እነዚህን 2 ቀናት በአልጋ ላይ እንዳሳለፈ ሲገለጽ በትላንትናው ጨዋታም እንደማይሳተፍ ተጠብቆ ነበር። ነገር ግን ሃሪ ማጓየር በጨዋታ ላይ ለመሳተፍ የነበረው ቁርጠኝነት በሮበን አሞሪም የቋሚ አሰላለፍ ምርጫ ውስጥ እንዲካተት አድርጎታል። በጨዋታውም ላይ እንግዲህ ድንቅ እንቅስቃሴ ማሳየቱ ይታወሳል። አልታይ ባይንዲር በኤፍኤ ዋንጫ ማለትም ትናንትና በተደረገው በኤፍኤ ዋንጫ በመደበኛ ሰዓትም ሆነ በመለያ ፔናልቲ ያዳነ የመጀመሪያው ግብ ጠባቂ ይሆናል። በትናንትናው ጨዋታም እንግዲህ man of the match መሆን ችሏል። ድንቅ እንቅስቃሴን ማሳየት ችሏል። እንግዲህ ስለ ዩናይትድ ማለትም ሮበን አሞሪም እንግዲህ አስተያየቱን ሰጥቷል። እነርሱ እንደ ሁልጊዜው ድንቅ ነበሩ። በኤሜሬትስ እነርሱ ይህን ያህል ቦታ ይይዛሉ ብዬ አላሰብኩም ነበር ሲል እንግዲህ ስለ ዩናይትድ ደጋፊዎች አድናቆቱን ሰጥቷል። ማንቸስተር ዩናይትድ የስፖርቲንግ ሊዝበኑን የመሃል ተከላካይ ጎንሳሎ ኢናሲዮን ለማስፈረም ጥረት መጀመሩ ተገልጿል። ማንቸስተር ዩናይትድ ታዲያ ከተጫዋቹ ወኪል ጋር ንግግሮችን እያካሄድና ተጫዋቹን በውሰት ማስፈረም በሚችልባቸው ሁኔታዎች ዙሪያም ከወኪሉ ጋር መምከሩ ተሰምቷል። ዩናይትድ ተጫዋቹን እስከ ውድድሩ ዓመቱ መጨረሻ ድረስ በውሰቱን ለማስኮብለል በክረምቱ የዝውውር መስኮት 40 ሚሊዮን ዩሮ ወጪ በማድረግ ተጫዋቹን ለማስፈረም ውጥን መያዙም ተመላክቷል። ጎንሳሎ ኢናሲዮ በስፖርቲንግ ቤት የውል ማፍረሻ ዋጋም 60 ሚሊዮን ዩሮ ሲሆን ክለቡ በ40 ሚሊዮን ዩሮ ተጫዋቹን ለመሸጥ ፈቃደኛ እንደሚሆንም ተመላክቷል። ማንቸስተር ዩናይትድ እንግዲህ ይህንን ተጫዋች አጥብቀው ይፈልጉታል። በሮበን አሞሪም ስር መስራቱ ደግሞ በማንቸስተር ዩናይትድ ተፈላጊ እንዲሆን አድርጎታል። በትናንትናው ዕለት እንግዲህ ሃሪ ማጓየር 11 ኳሶችን ከግብ ክልል ማጽዳት ችሏል። አምስት ኳሶችን block ማድረግ ችሏል። በዚህም ሃሪ በሁለቱ ቁጥራዊ መስፈርት ሜዳው ላይ ከነበሩ ተጫዋቾች በሙሉ የላቀ መሆን ችሏል። ዘርክዚ እንግዲህ በሮበን አሞሪም ስር ይህን ያህል እድል ሲሰጠው አዘውትረን አንመለከተ ነበር። ነገር ግን በትላንትናው ዕለት እንግዲህ ተቀይሮ በመግባት ድንቅ እንቅስቃሴን ማሳየት ችሏል። ታዲያ ዘርክሲ ጥሩ ተጫዋች ነው፣ በሁሉም የቡድን ልምምዶች ጠንክሮ ከሚሰሩ ተጫዋቾች አንዱ ነው ሲል ነው እንግዲህ ሮበን አሞሪም የተናገሩት። ከ profile በላይ እንግዲህ ሮበን አሞሪም በታታሪነት የሚያምኑ አሰልጣኝና በወቅታዊ አቋም የሚያምኑ አሰልጣኝ እንደሆኑ ነው እንዲህ በትላንትናው ዕለት ያሳዩትና በሆይሉንድ ሆይሉንድ ተክቶ ነበረ ጆሹዋ ዘርክሲ ትላንትና መግባት የቻለው፣ ጥሩ እንቅስቃሴ ማድረግ ችሏል እና ይህ ተጫዋች እንግዲህ በማንቸስተር ዩናይትድ የመቆየት እድልም ሊኖረው እንደሚችል ነው እንግዲህ የትላንትኖቹ stat የሚጠቁሙት። ውድ የዚህ ቻናል ተከታታዮች፣ በነገው ዕለት እንግዲህ አዳዲስ መረጃዎችን ወደ እናንተ ይዤላችሁ እመጣለሁ። አጫጭር መረጃዎችን ወደ እናንተ አድርሻለሁ። እስካሁን ድረስ ስለተከታተላችሁኝ አመሰግናለሁ። በአዲስ ቪዲዮ እስክንገናኝ ድረስ መልካም ሁሉ ተመኘሁ።